የሳምንቱ ምርጥ አምስት መሳሪያዎች፦ ሀውቲ መርከብ ካሰመጠበት ሚሳኤል በኪስ እስከምትያዘው ድሮን፣ ኢራን በአዲስ ተዋጊ ጀት ብቅ ብላለች። ዓለም በየዕለቱ አዳዲስ ነገር እያስመለከተን ነው። በቀይ ባህር ቀጠና ሀውቲ መርከቦችን ማስመጡን ቀጥሏል። ኢራን ከሩሲያ ብዛት ያላቸውን ጀቶች በመታጠቅ አየር ኃይሏን ልታጠነክር ወዲህ ወዲያ እያለች ነው። ሩሲያም የዓለም ግዙፉን አህጉር አቋራጭ ሚሳኤል በብዛት እንዲመረት አዛለች። ጀርመንና ቻይናም በአዳዲስ ትጥቆች ተከስተዋል። መሳሪያዎቹ የሚደንቅ ብቃትና አቅም እንዲሁም የሚያስደንቅ ችሎታ የተላበሱ ሲሆኑ ሰሞንኛ ከየሀገራቱ አንድ አንድ መርጦ በደረጃ የሳምንቱን ምርጥ አምስት ትጥቆች ያስቃኛቸዋል። እስከ መጨረሻው አብራችሁን ቆዩ።
ይቻላል፣ ይቻላል፣ ተችሏል። በ8% ቅድሚያ ክፍያ ብቻ የሚመኙትን ቤት እውን ማድረግ ይቻላል። ዲኤምሲ ሪል ስቴት እጅግ ባጠረ ጊዜ ዘመናዊ አፓርትመንቶችን ያውም ከ60% የባንክ ብድር አማራጭ ጋር እነሆ ብሏል። በለማችው በተዋበችው ለቡ መብራት ኃይል ግንባታቸው 50% የተጠናቀቁ እንዲሁም በጅምር ላይ ያሉ አፓርትመንቶች ለሽያጭ ቀርበዋል። ከአንድ እስከ አራት መኝታ በማራኪ ዲዛይን፣ ዘመናዊ መዋኛ ገንዳ፣ ቤተ መጻሕፍት፣ የመሰብሰቢያ አዳራሽና parking ሁለገብ አፓርትመንቶች እርስዎን እየጠበቁ ነው። ባለ አንድ መኝታ 72 ካሬ በ451 ሺህ ብር ቅድመ ክፍያ ብቻ። ባለ ሁለት መኝታ 103 ካሬ በ783 ሺህ ብር፣ ባለ 3 መኝታ 145 ካሬ በ908 ሺህ ብር። ቤቶን ከ2 እስከ 3 ዓመት ውስጥ ይረከባሉ። ከእርሶ የሚጠበቀው ፈጥነው መመዝገብ ብቻ ነው። ለመረጃና site ጉብኝት ፈጥነው ይደውሉ። 0930947977። ዲኤምሲ ሪል ስቴት የእርሶ ቤት የእኛ ተልዕኮ ነው።
አንደኛ፣ ኢራን የምትታጠቀው አዲሱ የሩሲያ ሱ 35 ተዋጊ ጀት። ከወር በፊት የኢራን የአየር ክልል በእስራኤል የጦር ጀቶች ሲሸነቆር ለድርጊቱ መፈጸም አንዱ ምክንያት የነበረው የኢራን አየር ኃይል አለመዘመንና የጦር ጀቶቿ ወደኋላ መቅረት ነበር። አሁን ግን እንደገና የኢራን አየር ኃይል በሩሲያ 50 ዘመናዊ ሱ 35 የጦር ጀቶች እንደገና ሊታደስ ነው። ኢራን በማዕቀብ ጋጋታ ከዓለም ተነጥላ ያላሳደገችው አየር ኃይሏ ለክፉ ቀኗ ሊደርስላት አልቻለም ነበር። አሁን ግን እንደገና ልታድሰው ደፋ ቀና እያለች ነው። ዓለም ሁሉ ከኢራን ተቃራኒ ሲሆን ጀርባ ያልሰጠችው ሩሲያ ደግሞ ተቀዳሚ አጋሯ ሆና ብቅ ብላለች። በዚህም ከወራት በፊት ሁለቱ ሀገራት አንድ አስደናቂ ስምምነት የተፈራረሙ ሲሆን እሱም 50 አደገኛዎቹን ሱ 35 ተዋጊ ጀቶች ሩሲያ ለኢራን እንድታቀርብ የሚል ነበር። እነዚህ የጦር ጀቶች ኢራን ሳይደርሱ ታዲያ በመሃል የእስራኤል አደገኛ ጥቃት ጀመረ። አሁን ደግሞ የኢራን መሪዎች እንደገና ነገሩን በፍጥነት እያንቀሳቀሱት ነው። ሱ 35 የሩሲያ ዘመናዊና የላቀ ባለብዙ አገልግሎት ተዋጊ የጦር ጀት ሲሆን ከጫፍ እስከ ጫፍ ቁመቱ 21.9 ሜትር ሲሆን የክንፍ ስፋቱ ደግሞ 15.3 ሜትር ነው። ከመሬት ወደ ላይ ያለው ከፍታ 5.9 ሜትር ሆኖ በአይነቱ ገዘፍ ያለ የጦር ጀት አይነት ነው። እጅግ አስደናቂ ፍጥነትና አቅም ያለው ሲሆን ከድምፅ ፍጥነት 2 እጥፍ በላይ የሆነ ፍጥነት ያለው ሲሆን በጦር ጀቶች ፍጥነት አጠራር ማክ 2.25፣ በሰውኛ ደግሞ 2400 ኪሎ ሜትር በሰዓት መወንጨፍ ይችላል። ከመሬት ወደ ላይ እስከ 18,000 ሜትር ከፍ ብሎ መብረር የሚችል ሲሆን በአንድ የነዳጅ ሙሌት ብቻ 3600 ኪሎ ሜትር መጓዝ ይችላል። ሁለት ሳቱርን ኤል ድንቅ ሞተሮች ያሉ ሲሆን የሞተሮቹ የግፊት አቅም ወይም thrust 32,500 lbs ሲሆን ምንም እንኳን የጦር ጀቱ ገዘፍ ያለ ቢሆንም ሞተሮቹ ያላቸው thrust ኃይለኛ በመሆኑ የጦር ጀቱ thrust to weight ratio 1 ለ13 ነው። በትጥቅ በኩል ደግሞ ባለ 30 ሚሜ JSH 31 autocannon የተሰኘ በደቂቃ 150 ዙር የሚተኩስ መድፍም ተገጥሞለታል። ሌላኛው ተጨማሪ ነገር ደግሞ 12 hard point ኦች ያሉ ሲሆን እነዚህ ቦታዎች ሌሎች ተጨማሪ መሳሪያዎችን እንዲሸከም ያደርጉታል። በጠቅላላው ወደ ኢራን አየር ኃይል ሲገባ ሙሉ በሙሉ የሀገሪቱን የአየር ኃይል ብቃት እስከ መጨረሻው ይቀይረዋል ተብሎ ይጠበቃል። ሁለተኛ፣ ሀውቲ መርከቦችን የሚያሰምጥበት አደገኛው ቁድስ ሚሳኤል። ሀውቲ ከሰሞኑ በቀይ ባህር ቀጠና ባልተገመተ አደገኛ ጥቃቱ ዓለምን እያስገረመ ሲሆን ጠላቶችን በእጅጉ አስደንግጧል። በተለይም በታጠቃቸው አደገኛ ሚሳኤሎቹ መርከቦችን ለባህር እያስበላ ሲሆን ከአደገኞቹ ሚሳኤሎች መካከል ደግሞ ቁድስ አንደኛው ነው። ቁድስ አስደናቂ ኢራን ሰራሽ የሀውቲ ማጥቂያ ሚሳኤል ሲሆን የሚሳኤል ከ1800 እስከ 2000 ኪሎ ሜትር ድረስ መወንጨፍ የሚችል ነው። በተጨማሪ ሚሳኤሉ በፍጥነት መወንጨፍ ቶሎ ዝግጁ መሆኑ ለየት ያደርገዋል። ቁድስ የተሰራበት ዲዛይን ቀላልና በቶሎ መወንጨፍ እንዲችል ሆኖ ሲሆን በፍጥነት ጥቃት ለማድረስም እጅግ ተመራጭ ነው።
ፈሳሽ ነዳጅን የሚጠቀም ሆኖ በጣም ፈጣንና ውጤታማ የሆነ ሚሳኤል ከዚህ ውጪ የለም ቢባል ማጋነን አይሆንም። ይሄ ዘመናዊ መሳሪያ ሲመረት በሶስት አይነት ሲሆን የመጀመሪያው ቁድስ 1 በ1350 ኪሎ ሜትር ርቀት ሽፋን፣ ሁለተኛው ቁድስ 3 በ1650 ኪሎ ሜትር እና ሶስተኛው ቁድስ 4 በ1950 ኪሎ ሜትር ርቀት የመሸፈን አቅም ተሰርተዋል። ርዝመቱ 11.5 ሜትር ሲሆን ስፋቱ ደግሞ 1.28 ሜትር ይደርሳል። ክብደቱ ደግሞ 17,000 ኪሎ ግራም ይመዝናል። ከቀደምቱ ሻባብ ሚሳኤል በርዝመት የሚበልጥ ሲሆን ቁመቱ ላቅ ያለ እንዲሆን ያገዘው ደግሞ የነዳጁና የኦክሲዳይዘሩ ታንክ ሰፊ መሆን ነው። በዚህ ታንክ ከ1300 እስከ 1500 ኪሎ ግራም ተጨማሪ propellant በመያዝ አየር ላይ ተጨማሪ ደቂቃዎች እንዲቆይ መሆን ይችላል። የተሰራበት material ቅለቱ ደግሞ ከሌሎች ሚሳኤሎች በተሻለ ተጨማሪ የኒውክሌር ቦምብ መሸከም እንዲችል አድርጎታል። የህፃን ጡጦ አይነት ቅርጽ ያለው ሲሆን በ aerodynamic ዘርፉ ኢራን አንድ እርምጃ የተራመደችበት ዘመናዊ ሚሳኤል ሲሆን ለሁቲ አስታጥቃ ተቀናቃኞቿን በእጅ አዙር እያደባየቻቸው ነው። ሶስተኛ፣ የዓለምን ሚዛን የለወጠው ሰይጣኑ የሩሲያው ሳርማት RS 28። ሀገር ሩሲያ የዓለምን የኃይል ሚዛን ይለውጣሉ የሚባሉ አደገኛ ሚሳኤል ካላቸው ሀገራት አንዷ ስትሆን ካሏት አህጉር አቋራጭ ሚሳኤሎች ዋነኛው ደግሞ ይሄ ሳርማት የተሰኘ ባላስቲክ ሚሳኤል ነው። ፕሬዚዳንት ፑቲን አሁን በብዛት እንዲመረትም ትዕዛዝ ሰጥተዋል። ሳርማት ሚሳኤል በሰዓት 25,500 ኪሎ ሜትር ፍጥነት አለው። ፑቲን አፋቸውን ሞልተው ይህ ሳርማት የተባለ ባላስቲክ ሚሳኤል ሩሲያን ለሚቀጥሉት 50 ዓመታት ሊከላከል የሚችል ነው ብለዋል። በጦርነት ላይ የምትገኘው ሩሲያ ጥቅም ላይ እንደምታውለው የሚጠበቀው ሳርማት ባላስቲክ ሚሳኤል የዓለማችንን የኃይል ሚዛን ይለውጣል ተብሎ እንደሚጠበቅም ይነገራል። አስፈሪው የሩሲያው ሳርማት ባላስቲክ ሚሳኤል የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ሰይጣን ሁለት ብሎ የሚጠራ ሲሆን በቅርቡ ጥቅም ላይ እንደሚውል የሩሲያው ፕሬዝዳንት ቭላዲሚር ፑቲን የተናገሩ ሲሆን አሁን ደግሞ በብዛት እንዲመረት አዘዋል። ፑቲን የሚሳኤሎች ንጉስ ብለው የሚጠሩት ሚሳኤል የመጠቀም እቅድ እንዳላቸው ያስታወቁት በጦር ኃይል ውስጥ ካሉ ከፍተኛ ወታደራዊ መሪዎች ጋር ባደረጉት ዘለግ ያለ ስብሰባ ላይ ነው። ሳርማት ከ3ና ከተወሰኑ ዓመታት በፊት ፑቲን ገደብ የለሽ በማለት ሲጠሩት የነበረ ሚሳኤል ነው። በተጨማሪም ፑቲን በዚህ ዓመት መጀመሪያ ላይ የሚሳኤሉ ሙከራ በተካሄደበት ወቅት ይህ መሳሪያ ሩሲያን ለማስፈራራት የሚሞክሩትን ሁለት ጊዜ እንዲያስቡ የሚያደርግ ነው ብለው ነበር። ሚሳኤሉ ከ500 ቶን በላይ ክብደት ያለው የዘመኑ መሳሪያ ተደርጎ የሚቆጠር እንዲሁም የተሰራው ከ10 ዓመታት በፊት ሲሆን የሩሲያ የኒውክሌር መከላከያ ዋና አካል ሆኗል። ከክርስቶስ ልደት በፊት ከአራተኛው እስከ አምስተኛው ክፍለ ዘመን በነበረው የሳርማት የህዝብ ስም የተሰየመው ሚሳኤሉ በምዕራቡ ዓለም ሰይጣን ሁለት ተብሎ የሚጠራ ሲሆን ከዘመናዊው የጸረ አውሮፕላን ስርዓቶች ሁሉ የላቀ እንደሆነ የሚነገርለታል። ባለ 3 ሜትር ዲያሜትሩ ሚሳኤል 18,000 ኪሎ ሜትር ርቀት መሸፈን የሚችል ሲሆን በሰዓት በ25,500 ኪሎ ሜትር ፍጥነት መምዘግዘግ የሚችል ነው። RS 28 ሳርማት ሚሳኤል ቴክሳስን የሚያክል አካባቢ ጠራርጎ ለማጥፋት የሚያስችል ትልቅ የኒውክሌር ጭነትም መሸከም ይችላል። በ2018 በፑቲን ከተገለጹት ስድስት ስልታዊ የሩሲያ የጦር መሳሪያዎች አንዱ ሲሆን አሁን በብዛት እንዲመረት ትዕዛዝ ተሰጥቷል። አራተኛ፣ የጀርመን ድሮን ጠባቂ ስካይሬንጀር 30። ስካይሬንጀር 30 ጀርመንን ከድሮን ጥቃት የሚጠብቀው መሳሪያና ተሽከርካሪው ጸረ ድሮን በ3000 ሜትር ርቀት በጣም ትንንሽ ድሮኖችን መምታት የሚችሉ መሳሪያዎችን ይተኩሳል። አሁን የጀርመን ጦር 19 ስካይሬንጀር 30 ያዘዘ ሲሆን በቀጣይ 2 ዓመታት ውስጥ ይረከባል ተብሏል። ጀርመን እያደገ የመጣውን የድሮን ጥቃት ለመመከት ተንቀሳቃሽ ጸረ ድሮን ተሽከርካሪ በማምረት ላይ ትገኛለች። 38.5 ቶን የሚመዝነውና 8 ሜትር እርዝመት ያለው ጸረ ድሮን ተሽከርካሪ ስካይሬንጀር 30 የሚል መጠሪያም ተሰጥቶታል። ተሽከርካሪው በጀርመኑ ኩባንያ ራይሜታይ እየተመረተ ሲሆን ስካይሬንጀር 30 በአንድ ምሽግ ላይ የሚገኙ ሆኖም የሚንቀሳቀሱ የጀርመን ጦር ክፍሎችን ከድሮን ጥቃት የሚጠብቅ ድንቅ ጋሻ ነው። ጸረ ድሮኑ ግቡን እንዲመታ ሁለት የመሳሪያ ስርዓቶችን ይጠቀማል። የመጀመሪያው ኦርሊኮን የተባለ ባለ 30 ሚሜ የመድፍ ስርዓት ነው። እስከ 3000 ሜትር ባለው ርቀት መምታት የሚችለው ስርዓት አየር ላይ ወደ 150 ፍንጥርጣሪዎች የሚለወጡ መሳሪያዎችን ይተኩሳል። የመፈንጃው ጊዜ ከኢላማው ርቀት አንጻር ፕሮግራም የሚደረግ ሲሆን ከሚሊሜትር በታች ያነሱ ፍንጥርጣሪዎች ድሮኑን መትተው መግባት ይችላሉ። ይህም ኢላማ የተደረገውን ድሮን መትቶ ለመጣል ከፍተኛ እድልን ይፈጥራል። ተሽከርካሪዎች በፍጥነት ሊተኮሱ የሚችሉ 300 ገደማ ተተኳሾችንም ይዞ ይንቀሳቀሳል። ስካይሬንጀር 30 ሌላኛው የሚጠቀመው የመሳሪያ ስርዓት አዚሎት የአየር መቃወሚያ ይሰኛል። ተሽከርካሪው እስከ 6000 ሜትሮች ድረስ ርቀት የሚምዘገዘጉ አራት ስትሪንገር ሚሳይሎችን መጫን ይችላል።
በቀጣይም እጅግ በጣም ትንሽ ድሮኖችን ለመምታት የሚውሉ 9 CUS የተሰኙ ሚሳኤሎች ይኖሩታልም ተብሏል። በጀርመኑ ጸረ ድሮን ተሽከርካሪ ውስጥ ሶስት ሰዎች ይኖራሉ። አሽከርካሪ፣ ተኳሽና አዛዥ። በተሽከርካሪ ውስጥ የተገጠሙ ሁለት ስክሪኖች በ35 ኪሎ ሜትር ርቀት ውስጥ አዲስ ነገር መኖሩን በራዳር እንዲመለከቱ ያስችላቸዋል። የድሮን ጥቃት ስጋት ሲያጋጥም ተኩስ የሚከፈትበት መንገድም ከቪዲዮ ጨዋታ ጋር ተመሳሳይ ነው። መቆጣጠሪያ መሳሪያዎች ወይም control panel እንደ ስጋቱ አቅጣጫ እየለዋወጡ በመንካት ነው የሚተኮሱት። አምስተኛ፣ የቻይና ማንኛውም ወታደር በኪሱ ሊይዛት የምትችለው ትንኝ ድሮን። ይቺ ደቃቅ ድሮን በቻይናውያን መሐንዲሶች የተሰራች ሲሆን እስከ 50 ደቂቃ መብረር የምትችል ሆኖ በተለይም አውዳሚ የሆኑ ከባድ መሳሪያዎችን ለመለየትና ለስለላ የምታገለግል ናት። ይቺ አነስተኛ ድሮን በተለይም በቅርብ ርቀት ላይ ያሉ አውዳሚና ከባድ የጦር መሳሪያዎች፣ የእሳት አደጋዎችና ሌሎች ክስተቶችን ለመረዳት በቀላሉ የምትውል ሲሆን ወታደሮቹም በስልክ መቆጣጠር ይችላሉ። ይቺ ድሮን ለረጅም ደቂቃ የመብረር ብቃትና አነስተኛ ቁሶችን ይዛ የመጓዝ ብቃት ያላት ሲሆን ልዩ ኦፕሬሽኖች ለማከናወንም ታስችላለች። በተጨማሪም በኪስ ውስጥ የምትያዘው ድሮኗ የክስተቶችን ሁኔታ በቀጥታ ወይም live ማስተላለፍም ትችላለች። ወታደሮች ልዩ ኦፕሬሽኖችን ለማካሄድ፣ በቦታዎቹ ላይ ልዩ ቅኝት ለማድረግና በወታደሮች ላይ የሚደርስን ጉዳት ለመቀነስ ጥቅም ላይ ትውላለችም ተብሏል። አዲሷ ድሮን በቀላሉ መታየት የማትችል መሆኗ ደግሞ ልዩ ወታደራዊ ተልዕኮችን ለመፈጸም እንድትችል ያደርጓታል። የተወደዳችሁ የሰሞንኛ ቤተሰቦች፣ የሳምንቱን ምርጥ መሳሪያዎች ዳሰሳችን ይህንን ይመስል ነበር። አብራችሁን ስለቆያችሁ ምስጋናችን ከልብ ነው። ሰናይ ጊዜ።
ይቻላል፣ ይቻላል፣ ተችሏል። በ8% ቅድሚያ ክፍያ ብቻ የሚመኙትን ቤት እውን ማድረግ ይቻላል። DMC ሪል ስቴት እጅግ ባጠረ ጊዜ ዘመናዊ አፓርትመንቶችን ያውም ከ60% የባንክ ብድር አማራጭ ጋር እነሆ ብሏል። በለማችው በተዋበችው ለቡ መብራት ኃይል ግንባታቸው 50% የተጠናቀቁ እንዲሁም በጅምር ላይ ያሉ አፓርትመንቶች ለሽያጭ ቀርበዋል። ከ1 እስከ 4 መኝታ በማራኪ ዲዛይን፣ ዘመናዊ መዋኛ ገንዳ፣ ቤተ መጻሕፍት፣ የመሰብሰቢያ አዳራሽና parking ሁለገብ አፓርትመንቶች እርስዎን እየጠበቁ ነው። ባለ አንድ መኝታ 72 ካሬ በ451 ሺህ ብር ቅድመ ክፍያ ብቻ። ባለ ሁለት መኝታ 103 ካሬ በ783 ሺህ ብር፣ ባለ 3 መኝታ 145 ካሬ በ908 ሺህ ብር። ቤቶን ከ2 እስከ 3 ዓመት ውስጥ ይረከባሉ። ከእርሶ የሚጠበቀው ፈጥነው መመዝገብ ብቻ ነው። ለመረጃና site ጉብኝት ፈጥነው ይደውሉ። 0930947977። DMC ሪል ስቴት፣ የእርሶ ቤት የእኛ ተልዕኮ ነው።